ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦችና ተመልካቾች፣ በዛሬው ዝግጅታችን የምንመለከተው ከ75 ዓመት በላይ መካከለኛው ምስራቅ አለመረጋጋት ውስጥ የከተተውን የእስራኤልና የፍልስጤምን አለመግባባት ከታሪክ አንጻር የምንዳስስ ሲሆን፣ እስከ ዝግጅታችን መጨረሻ አብሮነት እንዳይለየን እያልን ቻናላችንን like፣ share፣ subscribe እንዲሁም አዳዲስ ቪዲዮ ስንለቅ በቶሎ እንዲደርሰው የደወል ምልክቱን ይጫኑ። አሁን በቀጥታ ወደ ዝግጅታችን። የጦርነቱ ዋና ታሪካዊ መነሻ። ታሪካችን የሚጀምረው በመካከለኛው ምስራቅ ብዙ ባህልና ሕዝብ ባለበት በጥንቱ ከነአን፣ በአሁኑ ደግሞ ፍልስጤም በመባል የምትታወቀው የአይሁድ ክርስትናና የእስልምና እምነት ተከታዮች የሚኖርባት ሀገር ነው። በ19ኛው ክፍለ ዘመን ማገባደጃ አካባቢ በአውሮፓ የሚኖሩ አይሁዳውያን የሚደርስባቸው አድሎና ጭቆና እየተበራከተ በመምጣቱ ዛዮኒዝም የተባለ ንቅናቄ በቴዎዶር ሄርዝል የተባለ መሪዎች ሲጀመር፣ ይህም የፖለቲካ ንቅናቄ ዋና ዓላማው አይሁዶችን የቀድሞ አባቶቻቸው ይኖሩባት የነበረችውን ሀገር ወስደው ራሳቸውን እንደ ሀገር ማቋቋም ነበር። ፍልስጤምን ያስተዳድር የነበረው የኦቶማን አገዛዝ ከመጀመሪያ የዓለም ጦርነት በኋላ ሲወድቅ፣ ከዓለም አንድ ሶስተኛ በቅኝ ግዛት ታስተዳድር የነበረችው ብሪታንያ ፍልስጤምን ተቆጣጠረች። የራሷን ጥቅም ለማስከበር ብቻ የምትንቀሳቀሰው ብሪታንያ ታዲያ በዚህ ሰዓት ነበር ለሚቀጥሉት 100 ዓመታት ለሚጠጉ አካባቢዋን የጦርነት ቀጠና የሚያደርግ ውሳኔ ወሰነች። በአንድ በኩል ለዛዮኒስቶች ራስ ገዝ የሆነች እስራኤልን ቃል ስትገባ፣ በሌላ በኩል ደግሞ ለአረቡ ዓለም ነጻነታቸውን ቃል ገባች። ታዲያ ይህ ውሳኔ ነበር አካባቢ ውስጥ አለመረጋጋትን ያመጣው። የእስራኤል እንደ ሀገር መጀመር። የሁለተኛው የዓለም ጦርነት ሲያበቃ የ6 ሚሊዮን አይሁድ ጀርመን መጨፍጨፍ መላውን ዓለም አስደንግጦ ነበር። ይህም መላው ዓለም ውስጥ ለአይሁድ ህብረተሰብ የማዘንና የራሳቸው ሀገር እንዲኖራቸው የመፈለግ ስሜት ውስጥ ከተተ። በመቀጠልም በ1947 United Nations ፍልስጤምን አንድ የአይሁድ አንድ የአረብ አድርጎ በመክፈል ኢየሩሳሌምን በ UN የምትተዳደር ገለልተኛ ከተማ ለማድረግ ሀሳብ አቀረበ። ይህን ሀሳብ የራሳቸውን ሀገር ለመመስረት ሲያልሙ ለነበሩት እጅግ መልካም ዜና ሲሆን፣ ግማሽ ግዛቷን ሊወስዱባት ያለችዋን ፍልስጤምን የአረቡን ዓለም እጅግ አስቆጣ። በፈረንጆቹ ግንቦት 14 1948 የእንግሊዝ አካባቢዋን መልቀቅ ተከትሎ እስራኤል ራሷን እንደ ሀገር አወጀች። ይህ ዜና በመላው ዓለም በስደት ይኖሩ የነበሩን አይሁዶች እጅግ ሲያስደስት፣ ጎረቤት የነበሩትን አረብ ሀገራት ግን ሉዓላዊነቷን አልቀበልም በማለት አልፎ በእስራኤል ላይ ጦርነት አወጁ። ነገር ግን በሀያላን ሀገራት የምትደገፈው እስራኤል ጦርነቱ በበቃበት ጊዜ ጥቃቱን ከመከላከል ባለፈ መጀመሪያ በ United Nations የተሰጣትን ድንበር በማለፍ ብዙ ሺዎችን አፈናቅላ ተቆጣጠረች። የተፈናቀሉትም ወደ ሊባኖስ፣ ሶሪያ፣ ዮርዳኖስ፣ ጋዛ እና ዌስት ባንክ ውስጥ ወደሚገኙ የስደተኞች መጠለያ ሸሹ። ይህም የመጀመሪያ የፍልስጤም እስራኤል ጦርነት ነበር። የእስራኤል ቆዳ ማስፋፋት። ከ1948ቱ ጦርነት በኋላ ባሉት ዓመታት የአካባቢው ጸጥታ እየተባባሰ ሄደ እንጂ አልቀነሰም። በሰኔ ወር በ1967 ከጎረቤት ሀገሮቿ እየመጣባት ላለው ዛቻና ማስፈራሪያ ምላሽ ለመስጠት በግብፅ፣ ሶሪያና ዮርዳኖስ ላይ ጥቃት ከፈተች። የስድስት ቀን ጦርነቱ በመባል የሚታወቀው ይህን ጦርነት ከግብፅ የጋዛ ሰርጥንና ሲናን፣ ከዮርዳኖስ ዌስት ባንክንና የኢየሩሳሌምን ምስራቃዊ ክፍል ጎላን ደግሞ ከሶሪያ በመውሰድ የራሷ አረገቻቸው። እስራኤል በዌስት ባንክና በምስራቅ ኢየሩሳሌም ቀስ በቀስ ከተማዎቹንና መኖሪያ መንደሮቹን እየገነባች ከተፈቀደላት መሬት ጋር ቀላቀለች። ይህ ተግባር በዓለም አቀፍ ሕግ ሲታይ ሕገወጥ የሆነ ድርጊት ሲሆን፣ እስካሁንም ድረስ የፍልስጤማውያን ንዴትና ሐዘን ምክንያት ነው። የስድስት ቀኑን ጦርነት ካበቃም በኋላ በእስራኤል ነዋሪዎች ላይ ያነጣጠረ የቦምብ፣ የሽብርተኝነት፣ የአፈናና የግድያ ጥቃቶች መበራከት ጀመሩ። ይህም ሁለቱንም አካላት በማይቋረጥ የእልቂት የፍራቻ ኑሮ ውስጥ ከተታቸው። ሰላምን ለማምጣት የተደረጉ ሙከራዎች። ህዝቦቻቸው በፍርሃትና በሰቀቀን እየኖሩ ያሉት እኚህ ሁለት ሀገሮች በመጨረሻም በኖርዌይ ገላጋይነት ለድርድር ተቀመጡ። በ1993 ኦስሎ ላይ የተጀመረው ድርድር የፍልስጤም ነፃ አውጪ ግንባር ሊቀመንበር የነበረው በያስር አረፋት እና የእስራኤል ጠቅላይ ሚኒስትር የነበረው ይስሐቅ ራቢን መካከል የተደረገ ስምምነት ነበር። ይህ ስምምነት ሁለቱ ሀገራት ለመጀመሪያ ጊዜ እውቅና የተሰጡበት ነበር። ለጥቂት ጊዜ ስምምነት የሰመረ ቢመስልም በሁለቱም ጎራ ላይ ያሉ ጽንፈኞች ስምምነቱን ተቃወሙ። በእስራኤል በኩል ያሉ ጽንፈኞች መሬት ተቀንሶ መመለሱን እንደ ሀገር ክህደት በመቁጠር ጠቅላይ ሚኒስትራቸውን በግድያ ከስልጣን አስወገዱ። እንደ ሐማስ ያሉ የፍልስጤም ጽንፈኞች ደግሞ ሙሉ ለሙሉ ከእስራኤል ጋር የሚደረግ ስምምነቶችን አልቀበልም አሉ። ከዚህ በኋላ የመጡት የሁለቱ ሀገር መሪዎች ከስምምነት ይልቅ የራስ ጥቅምን ማስከበር ላይ የሚሰሩ መሆናቸው ችግሩ የባሰ እንዲጠናከር አደረገ እንጂ የሁለቱም ሀገር ዜጎች የሚጠቅም አልነበረም። በዚህ አለመግባባት መካከል ዋነኛ ተጎጂ የሆኑት የሁለቱ ሀገር ህዝቦች ናቸው። ፍልስጤማውያን በወታደራዊ አገዛዝ ስር በመሆን የተገደበ እንቅስቃሴ እጅግ የብዙ ፍተሻ ቦታዎችና ለመኖር አስፈላጊ የሆኑ ነገሮችን እንደ ውሃ፣ ትምህርትና ሆስፒታልን ለማግኘት ተቸግረው ይኖራሉ። የእስራኤል ሕዝብ ደግሞ የማይቋረጥ የሽብርተኝነት ጥቃት ስጋት ጋር ይኖራል። ብዙ ሰዎች የቤተሰቦቻቸውን አባል ወይንም የሚያውቁትን ሰው በሽብርተኝነት ጥቃት አጥተዋል። ምንም እንኳን ጦርነቱ ማብቂያ ያለው ባይመስልም ብዙዎች በንግግርና እውቅና በመስጠት የሰላም ተስፋ እንዳለ ያስባሉ። ከዚህ ሁሉ የጦርነት ዓመታት በኋላም ቢሆን ሰላምን ለማስፈን ጥረቶች መደረጋቸውን አላቆሙም። ሰሞኑንም የምንሰማው የሐማስና በእስራኤል መካከል የተደረጉ የተባሉ ስምምነቶች የዚህ ማሳያ ናቸው። በዓለም አቀፍ ገላጋዮች የተጀመረው ይህ ስምምነት ሶስት ደረጃዎችን አካቷል። የመጀመሪያው የ42 ቀን የተኩስ አቁም ስምምነት ነው። ሁለተኛው ደረጃ የእስረኞች ልውውጥ ማለትም እስራኤል የያዘችውን ከ1000 በላይ የፍልስጤም እስረኞችን ሐማስ የያዘችውን 33 የእስራኤል እስረኞች ጋር መቀየር ሲሆን፣ ሶስተኛውና የመጨረሻው ደረጃ ደግሞ በጠረጴዛ ዙሪያ ተቀምጦ ዘላቂ መፍትሄ ላይ መወያየትን ያካተተ ነው። ነገር ግን በዚህ የሰላም ንግግር መሃል ላይ እንኳን ሆነው እስራኤል በጋዛ ላይ እያደረሰች ያለችውን የቦምብ ጥቃት አላቆመችም። የእስራኤል አንዳንድ ባለስልጣኖች የሰላሙ ስምምነት ላይ ያላቸውን ቅሬታ አስታውቋል። ይህም በውስጥ ያለ አለመስማማት በእስራኤል በኩል ያሳየናል። ይሄ ታሪክ ከፖለቲካና ከድንበር ባለፈ የነዋሪዎች የህይወት ጥያቄ ነውና የእስራኤልና ፍልስጤምን የእርቅ ቀን እየተመኘን ፕሮግራማችንን በዚህ እናበቃለን። ውድ የሀገር ሚዲያ ተመልካቾች፣ ዝግጅታችንን ስለተከታተሉ እያመሰገንን ይህንን የእስራኤልና የፍልስጤምን አለመግባባት ላይ ያወጣነውን ታሪክ ከወደዱት ቻናላችንን like፣ share፣ comment፣ subscribe እና አዳዲስ ቪዲዮ ስንለቅ ቶሎ እንዲደርሶ የደውል ምልክቱን መጫን እንዳይረሱ። በሌላ ዝግጅት እስክንገናኝ ቸር ሰንብቱልኝ።